የሴት ጓደኛ አለችኝ እና በጣም ደበራት ቪዲዮን ስታዩ ምናምን እና መታ ከአንተም ብሶ ቪዲዮ እንስራ ትላታለህ ምናምን ምናምን።
በጓደኛክና በአንተ መሀል መግባት አልፈልግም። ያው ፍላጎትህ ስለሆነ ፍላጎትህን ማክበር ስላለብኝ።
ፊቷን ሳየው አሳዘነችኝ።
እግዚአብሔርን የሆነ እንባ ሊያንቀኝ ነበር። እንዴ ምን ሆነ እንዴ?
አየኋት።
በትዝታሽ ሸጋ ልጅ በሀሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ።
ሰላም ሰላም ሰላም፣ ውድ የብሩክ ቲዩብ ቤተሰቦች ሰላም ነው ወይ? እኔ ያለው እግዚአብሔር ይመስገን ሰላም ነው፣ ሁሉ አማን ነው። ዛሬ እኔ የመጣሁትኝ 50,000 ገብቻለሁ፣ አልፏልም ወደ 55,000 እና በጣም አመሰግናለሁ ልላችሁ ነው። በጣም በጣም አመሰግናለሁኝ፣ ክበሩልኝ። ያው እንሄዳለን ወደፊት ብዬ ተስፋ አደርጋለሁ። እና ደግሞ በባለፈው ቪዲዮ ላይ ሀይሚን አግኝቼ ዊናና ሙቪ እኔን ማለት shame አስይዞኝ ነበር። ስላልነገሩኝ ነው እንጂ ያው shame ይዞኝ አይደለም። ስላልነገሩኝ ደንግጬ ነው፣ አዲስ ነገር ሆኖብኝ ነው እና ምን እንደምል አላውቅም። እና ያኔ ደግሞ ለሀይሚ አውርቻት ነበረ ማለት ቪዲዮ እንስራው አብረን ምናምን ብዬ እሺ ብላኛለች፣ ችግር የለውም ብላኝ ነበር። እና ዛሬ ሀይሚን በእኔ ቤት ለመጀመሪያ ጊዜ prank ላደርጋት ነው። እሷ ያው ታውቃላችሁ የ prank ሴጣን አለባት እና ሀይሚን ደውዬ ጠርቻታለሁ ነይ ብያለሁ እና prank ላደርጋት ነው። ግን ያው የመጀመሪያ እንደመሆኑም ብዙ አላስደነግጣትም አታስቡ። እና ደግሞ ሀይሚን 24,000 አርሳችኋታል። ያው ቻናሉ 24,000 subscribe ደርሷል። በጣም የሚገርም ነው። በአንድ ቪዲዮ 24,000 ማለት በጣም ይገርማል። እና ደስ ብሎናል ሁላችንም። ሀይሚ ደግሞ በዚህ አጋጣሚ 24,000 ስለገባች ያው የስጦታ ትንሽ የለውም የአንገት ሐብል ገዝቼላታለሁ። ደብራት አይመስለኝም፣ አላውቅም። ብቻ ግን የአንገት ሐብል ገዝቼላታለሁ በአቅሜ እና የአንገት ሐብል እሰጣታለሁ። ምን እንደምትል አላውቅም፣ ግን የአንገት ሐብሉ ምሰጣት ከ prank ኡ በኋላ ነው እንጂ ቀድሜ አልሰጣትም። ግን ደውዬላታለሁ። በጣም ቆይታብኛለች። እኔም ግራ ገብቶኛል እና ካልመጣች ከሰርኩ እና ሀይሚን ውስጦኝ እጠብቃታለሁኝ። ለዚህ ቤት አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ይሁኑ እና ቤተሰቦች ያው መጥቼ ቦታዬ ጋር ቁጭ ብያለሁኝ። ምግብ አዝዣለሁ። ላበላት ነው እቺ ልጅ ኮፈረች። እስቲ ትንሽ እንከባከባታለሁ። ከቆየቻ በጣም ልደውላት፣ አይ ያስጨነኳት እንዳይመስላል። ልደውላት እስቲ። እሺ ሀይሚ ሀይሚ ሀይሚ፣ ከዚህ በኋላ በቃ ሀይሚን አላገኛትም። እኔ እንደውም አርፋጅ ከሆነች ቆየች በጣም ጌታ መስመር ተይዟል ይላል። ትንሽ ቆይቼ ልደውልላት፣ መስመር ተይዟል እያለ ነው። እውነቱን ለመናገር ግን የዛን ቀን ግራ ገብቶኝ ነበረ። በጣም shame ይዞኝ ነበር ምናምን በጣም ተወዛግቤ ነበረ። ግን ቢሆንም አሪፍ ሰው ነው የተዋወቅኩት ይመስለኛል። አረ የሚደብር ሰው አይደለም፣ አሪፍ ሰው ነው። አሪፍ ባህሪ ነው ያላት። የምር ምናል እነሱ ሲጠይቁኝ ማለት ነው ቤካ ወይ ገምት ተጨነቅ እያለኝ ነበሩ። የምር ግን ያሰብኩት እውነቱ ስነግር ሀይሚ እንደሆነች ነው። በቃ ሀይሚ ነው ሊሆን የሚችለው እያልኩኝ ነበረ። ያው ቤተሰቦችም በጣም እየጠየቁ ስለነበር ሀይሚን ሀይሚን እያሉ ስለነበረ አይ ደስ እንኳን መጣች ደስ ነው ያለኝ። እኔ ምንም ግራ በቃ ተለያይቶ መሄድ ጨንቆኝ ነበር በጣም ምንም የጠበኩት ነገር የለም። በቃ ቻው ምናምን ተባብዬ ቤት እስክሄድ ጨንቆኝ ነበር። በጣም ደንግጬ ነበር። እንዴ አዎ፣ እስቲ normal ነው ብዬ ተስፋ አደርጋለሁ። እናያለን። አይሻልም? አረ አይደለችም። አረ በጣም ምርጥዬ ልጅ ናት። ሀይሚ አሪፍ ልጅ ናት። ብቻ እስቲ አርፋጅ የሆነች ልጅ ደግሜ ልደውል። ቆየ ከተኩል በላይ ቆየችብኝ እኮ ከ30 ደቂቃ ያልፏል። ሀይሚ ማ okay። አይ እኛ እንዳይሚ እንቆያለን።
የደወሉላቸው ደንበኛ ቴሌፎን እያስተላለፈ ነው።
ዘጋችሁ ትላለህ ስልኳን። እና ምን አለ መሰላችሁ ቤተሰቦች፣ ሴት ልጅ ህይወታችሁ ስትኖር በጣም ብዙ ነገር set up ይሆናል አይመስልም ቤኪ? የሆነ life የሚስተካከል ይመስለኛል። አሩን ነው አላውቅም። ከብዙ ነገር ትቆጠባለህ ምናምን። አሪፍ ነው። ብዙ ነገር ይፈታላል። በቃ ሴት ልጅ አንተ ህይወት ውስጥ ካለች ብዙ ነገር ይፈታላል። እና እኔ ብዙም ጊዜ ሴት ልጅ እስከዚህም ነው ያልቀርብም። ጓደኞች አሉኝ ግን close ነኝ ማለት አላወራም። ግን ሀይሚን እሞክራለሁ ጓደኛ ለማድረግ። ጓደኛ ነው ያልኩት እንዲህ አትየኝ አንተ። ጓደኛ ለማድረግ እሞክራለሁ እና ሴትን ልጅ ተንከባከቡ ይላል። ማን ነው የሚለው? አዎ እኔ ታውቃለህ አይደል ለእናቴ ያለኝን ቦታ እና ለሴት ልጅ የምሰጠው ቦታ ከምንም ነገር በላይ ለእናቴ ነው የማስቀድመው። ግን ሴት ልጅን የማልጎዳበት ምክንያት እናት ስላለኝ ነው። እና ያው ብቻ መንከባከብ እንዳለብን አምናለሁ። እኔ የምሬን አምናለሁ። አሁንም እስቲ ልደውልለት፣ ካልሰራ በቃ መሮኝ ነው የሚሄደው ስልኳ። Okay ጠርቷል ቤካ። ቆይ ግን ምንድን ነው የምላት? አረፈድሽ ነው ቆየሽ? ገና በመጀመሪያ ጥሪ ኧረ ሀይሚ አንሺው ስልኩን። Hello፣ መጥቼ ላንሳው ስልኩን።
Silent አድርጌው አላየሁትም እኮ ነው።
ይሻላል።
የምር silent አድርጌው ነው አላየሁትም ነበር።
ቆየሽ እኮ በጣም። አትመጪም እንዴ?
እየመጣሁ።
የት ደርሰሻል? ስንት ደቂቃ ልጠብቅሽ?
በቃ አንድ 5 ደቂቃ ምናምን።
5?
አዎ።
እሺ እንዳትቆይ።
እሺ።
እሺ። እየመጣሽ ነው። ወይኔ ወይኔ፣ ፈጣሪ ይርዳኝ። ለምኑ ነው ግን የሚረዳኝ? ኧረ ተወዛግቤ ያለው ወይኔ። ትመጣለች፣ prank አደርጋታለሁ፣ ያገብሩን አስረላታለሁ። በቃ አይደል? እና ምንድን ነው ደነግጠው እንዴ? አስጠበቀችኝ ዛሬ አይደል? ወይኔ ወይኔ መጣች።
ብዙ ነው ብዙ አብረን ያሳለፍነው፣ አምሳሌን ልተክልኝ በምናብ ያሰብነው፣ እንዴት ነው እኮ እንዴት ባንቺን ጨክነው፣ ክፉሽን አላነሳም ደጉን ቀን አረሳ።
አስቆየሽኝ እኮ።
በጣም ይቅርታ። አሁን ራሱ እንዴት እንደመጣሁኝ።
አይ ባስሌና መጣሽ እንጂ።
እንዴት?
በጣም ታገስኩሽ ጌታ።
በጣም አስጠበቅኩ።
በጣም በጣም እንጂ ቆይታለች። ቤኪ እሱንም ይቅርታ መሮት ነበር ቤኪ። እንደው
ይቅርታ በጣም።
ምን እየሰራሽ ነው የቆየሽው?
ቤት በቃ አልተመቸኝም ነበረ።
እና አትናገሪም? አልተመቸኝም።
ከዛ ደግሞ የሆነ ቦታ ሱቅ ነበርኩኝ የሆነ እቃ ልገዛ።
እኮ መንገድ ትያለሽ።
የምር አሁን እራሱ ማለት ነው
ስደውል አታነሺ። እኔ ማጨሽኝ እኮ እንጂ።
ስትደውል ሱቅ ላይ ሆኜ ነው ያላየሁትም። እቃ ልገዛ ሱቅ ላይ ሆንኩ እና
ግን ለሌላ ጊዜ ተናገሪ እሺ። ቃል እኔ ትዕግስት የለኝም።
ይቅርታ።
ኧረ ችግር የለውም ስቀልድ። ምንድን ነው
ይቅርታ። አዎ።
እሺ ምን ነው የሚባለው? ሀይሚዬ እንዴት ነሽ?
ወይ ደህና ነኝ
አለሁ። ምን ለምን መሰለሽ የጠራሁሽ፣ ቪዲዮ አብረን ሰርተን ነበር ባለፈው እና ቪዲዮ አብረን እንሰራለን ታሰሪኛለሽ ምናምን ብዬሽ ነበር እና ግን እኔ ያለ አይደለ ከአንቺ ጋር ቪዲዮ መስራት አልፈልግም።
ምን ነው?
እ እኔ እንጃ ምንም ደስ አላለኝም።
ምን ነው?
በቃ እሱን ልነግርሽ ነው የጠራሁሽ።
የተፈጠረ ችግር አለ?
ችግርም አለ ግን በቃ ከአንቺ ጋር ቪዲዮ መስራት አልፈልግም። ያው ቤተሰቦች እንዲያውቁት ብዬ ነው ካሜራ ይዤ የመጣሁት።
አይ እሱማ ጥሩ አድርገሃል። የጠየቅከኝም በእነሱ ፊት ስለሆነ ማሳወቅ ስላለብህ ልክ ነህ።
አይ ማለት ድንገት አልሰራም ብልሽ እንዳይደብርሽ ብዬ ነው።
ግን ችግር አለ የተፈጠረው?
እሺ ችግር አዎ አለ። እሱማ አሁን ከአንቺ ጋር ቪዲዮ ብሰራ እኮ ምንም ችግር የለውም። ግን ደግሞ የሆነ ከኋላ እየተፈጠሩ ያሉ ነገሮች ብዙም ደስ አይሉም። የምሬን ነው። አይ ቅር እንዲልሽ በእኔ ምክንያት አይደለም። የሴት ጓደኛ አለችኝ እና በጣም ደበራት ቪዲዮን ስታዩ ምናምን እና መታ ከአንተም ብሶ ቪዲዮ እንስራ ትላታለህ ምናምን ምናምን አለች። እና በቃ ከዚህ በኋላ እኔ ከአንቺ ጋር ቪዲዮ ባልሰራ ደስ ይለኛል። ይህ ቪዲዮ የመጨረሻችን ነው የሚሆነው።
ማለት በጓደኛክና በአንተ መሀል መግባት አልፈልግም። ያው ፍላጎትህ ስለሆነ ፍላጎትህን ማክበር ስላለብኝ አላስገድድህም እና ምንም ቅር አይለኝም። ቅር ይላታል ብለህ አታስብ።
የምርሽን ነው? ቅር አይልሽም?
ማለት ፍላጎትህን አከብራለሁ አይደለ? ማክበር አለብኝ። ምክንያቱም ከጓደኛ ጋርም ላጣላክ አልፈልግም።
አሁን ተጣልተናል እኮ፣ ወይ አስታርቂኝ ወይ የሆነ ነገር አድርጊ። ምክንያት በቃ በዛ ቪዲዮ እንሰራለን ባልኩት ነገር ብቻ ነው እና ወይ አስታርቂኝ።
እሺ ማለት የተቻለኝን ነገር አድርጌ አስታርቅሃለሁ።
የሚሆነውን አድርጊ።
ችግር የለውም።
ግን የሆነ ቅር ምናምን እንዲልሽ አልፈልግም።
የልጅቷን
እሺ
ችግር የለውም። ለእኔ አታስብ። ማለት ያንተ ነገር ብቻ ይስተካከል እንጂ ችግር የለውም። የልጅቷን ስልክ ትሰጠኝና እኔ ራሴ አወራታለሁ።
ምን ብለሽ ታወሪያታለሽ?
ማለት በቃ ስራ መስራት ስለነበረብን ነው እንደዛ የጠየቀኝ እና ሌላ ነገር ምንም የለንም አታስቢ እላታለሁ። ችግር የለውም።
ይባስ ሌላ ነገር ነው እንትን የምትለው እባክሽ።
ይቅርታ በጣም በመሀላችሁ ከገባሁ።
ለእሷ ቢያት ለእኔ አይደለም እባክሽ ይቅርታ የምትይው።
እሺ ችግር የለውም። ለእሷም እላታለሁ። አገናኘኝና ችግር የለውም ይቅርታ ጠይቃታለሁ። በዛውም ደግሞ እንድታወሩ ያለውን ነገር አስረዳታለሁ በግልጽ፣ ምንም ችግር የለውም።
እሱማ ግዴታሽ ነው። በአንቺ የመጣ አይደል እንዲሆንኩት።
ይቅርታ በጣም።
ሀይሚ አሳዘንሽኝ በጣም ግን።
እንዴት?
ይቅርታ በጣም ስትይ ፊትሽ ያሳዝናል።
ምን ልበል ታዲያ? እና በመሀላችሁ ገብቼ ታዲያ ካጣላችሁ ይቅርታ መጠየቅ አለብኝ አይደል እንዴ?
እሺ አንድ ጥያቄ ልጠይቅሽ። እኔ ፍቅረኛ እንዳለኝ ታውቂያለሽ?
እኔ ሰምቼ አላቅም ስላንተ ፍቅረኛ ምናምን ይኖርክም አይኖርክም ሰምቼ አላቅም። ግን ያው ወንዶች ድብቅ ስለሆናችሁ ሊኖራችሁ ይችላል።
ወንድ ነው ድብቅ?
አይታወቅም። አዎ።
የምርሽን ነው? ሴት ልጅ ነች ድብቅ።
አዎ፣ ሴት ልጅ ትናገራለች ያላትን ነገር በግልጽ።
አይ ለማን ተናግረሽ ታውቂያለሽ አንቺ?
እኔ
ፍቅረኛ አለሽ አንቺ?
ለወንድሞቼ።
ፍቅረኛ አለሽ? ድብቅ ነሽ ማለት ነው ካሌለሽ።
እንዴ!
አሁን ማለት አንተ ቤኪ prank አልችልም ማለት ነው። የምሬን እኮ ነው። የምር prank ላረግሽ ነበር ያሰብኩት።
ማለት
እኔ እየቀለድኩ ነው።
የምራችሁ ነው?
ማርያምን እንትን አለኝ ታውቃለህ። ፊቷን ሳየው አሳዘነችኝ።
እግዚአብሔርን የሆነ እንባ ሊያንቀኝ ነበር እንዴ! ምን ሆነ እንዴ?
አዩዋትና ከዛ በቃ ቀየርኩት ነገሩን ተውኩት። አሳዝነሽኝ ነው እንጂ prank ላረግሽ ነበር የፈለኩት።
የምር እንባ አንቆኝ ነበረ ስልክ ምን ልበለው በቃ እንጂ።
አይ ሀይሚ እንዲህ ከሆነ እኔ prank ሁለተኛ አላረግሽም።
አይ ተው ይቅርብ፣ ከኔ ጋር prank ይቅርብ።
Sorry sorry። አንቺ የ prank ሴጣን አለብሽ ሲጀመር፣ ይሁን የገባብሽ የ prank ሴጣን አለ።
አይ ተሳክቶልሃል፣ ግን የምር በጣም ነበር ደንግጫለሁ።
ደንግጠሻል? አዎ ተመስገን።
ሲቀጥል ደግሞ እምባ አንቆኛል። እሷን ይቅርታ በያት እባክሽ ምናምን ነገር ሲለኝ የሌለ ነው የደነገጥኩት። አመናጨቀኝ ማለት ነው እንዴ አለ።
እኮ እሷን ነው እኮ አሁንም ቢሆን ይቅርታ መጠየቅ ያለብሽ። ማነች ግን?
እኔ እንጃ አንተን ልጠይቅህ እንጂ።
የምር ግን አይ እኔ ሁለተኛ አላረግሽም። እንደዚህ አይነት ፊት ካሳየሽኝ ይቅርብኝ። ጥንቅር አይልም።
አሳዛኝ ፊት ነው ያሳየሁትኝ በእውነቱ።
አዎ ደነገጠች ምናምን ዝም ዝም ስትል አሳዘነችኝ።
አዎ እኔ ደግሞ እንዴት ሆኜ እንደመጣሁ ስንት ነገር አስቤ እንደመጣሁኝ ብታውቅ በቃ ስትጠራኝ
ምን አስበሽ ነበር?
ብዙ ነገር አስቤ የመጣሁት እና ያረፈድኩት ራሱ በቃ ምን እያረኩ እንደነበረ ብታውቅ።
ማርያም
የምር የምሬን ነው።
እኔ የመጣሁትኝ አንድ ማለት አንቺን ላወራሽ የፈለግኩትኝ ምሳ ልጋብዝሽ ነው። ምናልባት ኮፈርሽ ብዬ ነው።
አመሰግናለሁ።
እሺ ሌላ አይደል።
ኧረ ተው።
ምሳ ጋብዝሻለሁ ግን። እና ሀይሚዬ ዩቲዩብ ላይ subscribe 24,000 ምናምን በአንድ ቪዲዮ እኔ አይቼ አላውቅም። የምር እኔ ራሱ 5,000 ምናምን ያገኘሁት ቤኪ ትዝ ካለ፣ አንቺ እኮ ሌላ level 24,000 ምናምን።
እኔ ራሱ በጣም ገርሞኛል።
እና ድጋሚ እንኳን ስትሰሪ ቪዲዮ የሆነ 40 ምናምን ጠብቅ ያለው እኔ ያው አታሳፍሩኝ። እና ሀይሚዬ ምሳውም እንዳለ ሆኖ 24,000 subscribe ስለደረሽ እንኳን ደስ አለሽ ልልሽ።
አመሰግናለሁ። እንኳን አብሮ ደስ አለን። እኔም በነገራችን ላይ አመጣጤ ያው አንተም እኮ 50,000 ገብተሃል።
ተመስገን። እድሜ እሷ ስትመጣ ነው 50,000 የገባሁት። ምን እንዳላት እቺ ልጅ እኔ አላውቅም።
አይ መጀመሪያም እየገባክ ነበረ።
ትንሽ ነበር፣ ግን አንቺ ከመጣሽ በኋላ ነው ቢያንስ 55 ምናምን አልፍ ያለው። እና thank you ቤተሰብንም አንቺንም አመሰግናለሁ። ያንቺ
ቤተሰቦችን ነው ማመስገን ያለብን።
መጀመሪያም አንቺንም ማመስገን አለብኝ። ያው እና ግን ሁሌ ታረፍጃለሽ ማለት ነው እንደዚህ?
ሁሌ አረፍዳለሁ ሳይሆን ዛሬ ነው
ሁለተኛ በቃ አልቀጥርሽም ከዚህ በኋላ። እንዴ ምን ያሽኮረምምሻል? ሁለተኛ አልቀጥርሽም።
አትቅጠረኛ እንዴ።
እታላ አትቅጠረኛ። እኔ ብደውልልሽ አንቺ ጋር።
አይ ለምን እንዳረፈድኩ ታውቃለህ? ያው 50,000 ገብቷል እና በዛው እንኳን ደስ አለክ ልልክ የሆነ ትንሽዬ ስጦታ ነገር ልገዛ ብዬ ነው።
Thank you በጣም።
ባዶ እጄ መምጣት ደብሮኝ ሱቅ ሄጄ ከዛ የእውነት።
ለኔ? ማርያም። ይባ shame ያዘኛውን ገና ቤኪ።
ከዛ አረፈድኩኝ ማለት ነው።
የምርሽ ነው?
አጥቼ ነበረ። አዎ።
ሁሌ አርፍጂ በቃ ችግር የለውም። እንዲህ ከሆነ ሁሌ አርፍጂ ችግር የለውም። የምር ለእኔ ስጦታ ይዘሽ?
የምር አዎ። እና ሁላ ማለት ነው በጣም ስታስቻኩለኝ ደውለክ ምናምን ያለ እንትን ነው የመጣሁት ራሱ በቃ ተው ችግር የለውም ምናምን ብዬ በኪሴ ይዤ የመጣሁት።
ምን?
በቃ አይንህን ጨፍን፣ አይንህን ጨፍን።
አልጨፍንም። እኔ እምቢ።
አይንህን ጨፍን።
እኔ አላምንሽም። አይሚ የ prank ሰው ነሽ፣ ይቅርብኝ።
የምር አይ አይደለም፣ በእውነት የምሬን ነው። አይንህን ጨፍን።
ቤኪ ለምን?
ኧረ አይንህን ጨፍን በለው።
እሺ ጨፍን። ልከፍት ነው እባክሽ።
እንዳትከፍት በቃ ግለጥ።
ማርያም።
ግን ያው እጅህ ላይ ደግሞ ተመሳሳይ ሰዓት ነው ያየሁትኝ። በጣም ተናድጃለሁኝ።
እዚህ ኧረ ይለያያል።
መንገደኛ ነው ልብሽ እናውቃለው ባላይ ብዙ ሰማለው፣ አይኔ ካላይ ያላምንም እንጂ እኔ ባላይ ብዙ ሰማለው፣ ፈርቼ እንጂ እንዳልነግርሽ ቆይቷል ልቤ ካዘነብሽ ንገረኝ።
የምር በጣም thank you። እሺ ምን ላደርገው እና
ወደድከው? እሱን በቃ ያው እየቀያየርክ ተጠቀመው።
ኪሴ ውስጥ
እና ያው ማለት ከዚህ የተሻለ ባደርግ ደስ ይለኝ ነበረ፣ ግን ለጊዜው
ኧረ ይሄ በጣም ብዙ እኮ ነው።
ድንገት ነው የጠራኝ።
የምር በጣም ብዙ ነው። ወይኔ ቲቪ ታስቤ ስጦታ ይሰጠኝ። የምር ያምራል በጣም thank you። እሺ ሀይሚ።
ኧረ ምንም አይደለም።
ወይኔ እኔ ግን ያው ዝም ብዬ ምሳ ልጋብዝ ነው እንጂ ስጦታ አልገዛሁልሽም።
ችግር የለውም። እኔ አትግዛልኝ፣ ችግር የለውም።
ሲጀመር እኮ ወንድ ልጅ ችግር አለበት። ሴት ብለነች አርቃ ታስባለች። ግን እኔ
ችግር የለውም።
አይደብርሽም?
ኧረ አይደብረኝም፣ ችግር የለውም። እኔ እንደውም ድንገት ነው የነገርከኝ ምናምን እና የሆነ ስትጠራኝ shame ያዘኝ።
ግን አልጠበቅኩም እንደዚህ። አርፍጅ ሁሌ በቃ እኔ ስጠራሽ ፈቀድኩላት። ከዚህ በኋላ
እሺ አንተ ካልከኝ አረፍዳለሁ። በቃ ይኸው ሰምታችኋል ቤተሰብ።
ለምን እኔ ካልኩ ለምን ታረፍጃለሽ?
አይ ያው ከፈቀድክልኝ ለማለት ያክል ነው።
እኔ አንቺ ልጅ አላማርሽኝም ሲጀመር። ግን ሀይሚዬ እኔ ይኸው አልተዋረድኩም። ያው ፈጣሪ ሲወደኝ እኔም ማለት 20 ምናምን ሺህ ስለገባሽ በአንድ ቪዲዮም ታሪክ ስለሰራሽ እኔም ስጦታ ይዤልሽ መጥቻለሁ።
ኧረ
ለምግቡ አይደለም ያመጣው ለምሳ።
Part two prank መሆን አለበት።
አይ አይ አይደለም። እኔ እኮ አሳዘንሽኝ። በቃ prank ስሰራ ታሳዘነችኝና እንትን ልልሽ አይደለም ማለት prank ላደርግሽ አይደለም፣ የምሬን ነው። እና ግን አይንሽን ጨፍኝ። እኔ ብቻ ነኝ የምጨፍነው፣ ጨፍኝ።
አውቀህ ካልሆነ ችግር የለውም።
አይደለም፣ እኔ የምሬን ነው። ጨፍኝልኝ። ጎበዝ እንዳከፍቺሽ።
ሸጋ ልጅ በሐሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ ቀን ማታ ቀን ማታ ቀን ማታ። ሀሳብ ገባው ልቤን እረፍት የለው ፋታ፣ ዛሬ ነገ ሳትይ ካለሽበት ቦታ በአካል ድረሽልኝ በትዝታሽ ፋንታ። ሸጋ ልጅ በሐሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ ቀን ማታ ቀን ማታ ቀን ማታ። ሀሳብ ገባው ልቤን እረፍት የለው ፋታ፣ ዛሬ ነገ ሳትይ ካለሽበት ቦታ በአካል ድረሽልኝ በትዝታሽ ፋንታ። ሸጋ ልጅ በሐሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ ቀን ማታ ቀን ማታ ቀን ማታ። ሀሳብ ገባው ልቤን እረፍት የለው ፋታ፣ ዛሬ ነገ ሳትይ ካለሽበት ቦታ በአካል ድረሽልኝ በትዝታሽ ፋንታ። ሸጋ ልጅ በሐሳቤ ድንገት ልቤ ገብታ።
ወደድሽው?
አዎ በጣም።
ያምራል።
አዎ።
ዋና አንቺ መውደድሽ ነውና።
ወድጄዋለሁ። በጣም ያምራል።
እና እንኳን ደስ አለሽ ለ20 ሺህ ብያለሁ።
አመሰግናለሁ።
ናይሚዬ ወደድሽው?
ወዬ። በጣም ወድጄዋለሁ።
ይኸው በክብር ቢጠፋ ተጋደል እኔና አንቺ። እሺ።
አይ በክብር።
እኮ ያው እኔም አለኝ።
በክብር። በክብር ላስቀምጠው ወይስ በክብር ላድርገው?
እሱ እንደተመቸሽ።
በጣም ነው የሚያምረው።
ወደድሽዋ?
አዎ።
ብቻ congra ብያለሁኝ። ያው በአቅሜ የሆነ ቀን ደግሞ በሰፊው surprise አደረግሽ ይሆናል።
አመሰግናለሁ። ኧረ ይህ በጣም ትልቅ ነገር ነው። በጣም አልጠበቅኩም።
ጌታ።
የምር ማለት እኔ የራሴን እንጂ ያሰብኩትኝ አልጠበቅኩም።
እኔስ መች ጠበቅኩኝ እንዴ? እኔ ነይ ብያት እሷ አስባ ማምጣቷ ራሱ እኮ ሌላ በጣም ትልቅ ነገር ነው። ጌታ ክበሪልኝ እናቴ።
አይኑ ማረከኝ ስል ከንፈሩ ገሎኛል፣ ደሞ ከሞትኩበት ፍቅር ያስነሳኛል። Dear my love ይለኛል። ከዛም የኔ ፍቅር ስንቱን ቋንቋ ችዬ ከሱ ልነጋገር? ጉራማይሌ ልጁ ጉራማይሌ ቋንቋ ልጁ ቋንቋው ጉንፌን አውልቄ ለበስኩኝ ቦላሌ። ጉራማይሌ ልጁ ጉራማይሌ ቋንቋ ልጁ ጉራማይሌ ቋንቋው ጉንፌን አውልቄ ለበስኩኝ ቦላሌ። የተቀባው ሽቶ።